ሳዲዮ ማኔ ኤፕሪል 10 ቀን 1992 ተወለደ። ለቡንደስሊጋ ክለብ ባየር ሙኒክ እና ለሴኔጋል ብሔራዊ ቡድን የፊት አጥቂ ሆኖ የሚጫወት ሴኔጋላዊ ፕሮፌሽናል የእግር ኳስ ተጫዋች ነው። በዓለም ላይ ካሉ ምርጥ ተጫዋቾች አንዱና የምንጊዜውም ምርጥ አፍሪካዊ ተጫዋች መካከል አንዱ ተደርጎ የሚወሰደው እሱ በአጨራረስ፣ በማንጠባጠብና በፍጥነት ይታወቃል። ማኔ በ19 ዓመቱ የፕሮፌሽናል ስራውን በሊግ 2 ክለብ ሜትዝ ጀመረ። ነገር ግን በብቸኝነት season ቆይታ በ2012 የኦስትሪያውን ክለብ ሬድ ቡል ሳልዝበርግን በ4 ሚሊዮን ዩሮ በመቀላቀል በ2013-14 የቤት ውስጥ ድርብ ዋንጫን በማሸነፍ የጀመረው ማኔ፣ በዚያውም ክረምት ማኔ በ11.8 ሚሊዮን ፓውንድ የክለብ ሪከርድ ክፍያ ወደ እንግሊዝ ክለብ ሳውዝሃምፕተን ተዘዋወረ። እንደ አውሮፓውያን አቆጣጠር በ2015 አስቶን ቪላን 6-1 በሆነ ውጤት በማሸነፍ በ176 ሰከንድ ውስጥ ያስመዘገበውን አዲስ የፕሪሚየር ሊግ ሪከርድ ለፈጣኑ ባርጤማ አዘጋጀ። ማኔ በ2016 ፕሪሚየር ሊግ ክለብ ሊቨርፑል በ34 ሚሊዮን ፓውንድ ፈርሟል። በ2018-19 የዩኤፍኤ ሻምፒዮን ሊግ የፍጻሜ ጨዋታዎችን ቡድኑን በማሸነፍ ቡድኑን ከኋላ ወደ ኋላ እንዲያገኝ ረድቷል። በ2018-19 የውድድር ዘመን የፕሪሚየር ሊግ ወርቃማ ቡት በማሸነፍ የሊጉ የጋራ ከፍተኛ ግብ አግቢ በመሆን አጠናቋል። በመቀጠል ማኔ በ2019-2020 የፕሪሚየር ሊግ በማሸነፍ የ30 ዓመት የሊግ ዋንጫን ድርቅን እንዲያበቃ ረድቷል። እንደ አውሮፓውያን አቆጣጠር በጥቅምት 2021 100ኛው የፕሪሚየር ሊግ ጎል በማስቆጠር የተመዘገበ ሶስተኛው አፍሪካዊ ሆኗል። ማኔ በ2019 ባላንዶር አራተኛ ሆኖ ያጠናቀቀ ሲሆን በምርጥ የፊት ወንዶች ተጫዋች በ2019 የአምስተኛውና በ2020 አራተኛ ደረጃ ላይ ተቀምጧል። ማኔ በ2019 ባላንዶር አራተኛ ሆኖ ያጠናቀቀ ሲሆን በምርጥ የፊፋ የወንዶች ጨዋታ በ2019 አምስተኛ እና በ2020 አራተኛ ደረጃ ላይ ተቀምጧል። በዓለም አቀፍ ደረጃ ማኔ በ2012 ከጀመረበት ጊዜ አንስቶ ለሴኔጋል በ91 ግጥሚያዎች 33 ግቦችን አስመዝግቧል እና በአሁን ጊዜ የሀገሩ የምንጊዜም ከፍተኛ ጎል አስቆጣሪና የምንጊዜም ተጫዋች ሶስተኛ ደረጃ ላይ ይገኛል። በ2012 ኦሎምፒክ እንዲሁም በ2015 እንዲሁም በ2017 እንዲሁም በ2019 እና በ2021 የአፍሪካ ጨዋታ እትሞች ላይ የሴኔጋልን ወክሏል። በ2019 ውድድር ማኔ ሴኔጋልን በበላይነት እንድታጠናቅቅ ረድቷል እና ከአንድ ዓመት በኋላ የአፍሪካ የዓመቱ ምርጥ የእግር ኳስ ተጫዋች ተብሎ ተመርጧል። በ2021 የፍጻሜ ጨዋታ ማኔ በፍጹም ቅጣት ምት በማሸነፍ ምቱን አስቆጥሮ ሴኔጋል የመጀመሪያውን የአፍሪካ ዋንጫ ሻምፒዮን እንዲሆን አድርጓል። የውድድሩ ኮከብ ተጫዋች ተብሎ ተመርጧል። ማኔ በ2018 የፊፋ የዓለም አቀፍ ላይ ብሔሩን ወክሎ በውድድሩ ለሁለት ጊዜ ታይቷል። ማኔ በ2018 የፊፋ የዓለም ዋንጫ ላይ ብሔሩን ወክሎ በውድድሩ ሁለተኛ ጊዜ ታይቷል። ውድ የሮሚ ሚዲያ ቻናል ተከታታዮች፣ ለዛሬ ያቀረብንላችሁ ይሄን ይመስል ነበር። በቀጣይ እንድናቀርብላችሁ የምትፈልጉትን comment box ላይ አስቀምጡልን። በቀጣይ ቪዲዮ እስክንገናኝ ቸር ቆዩልን።